ተወጋን።
አበራና ጆብሬ ያለ ገደብ እየጠጡ ከሴተኛ አዳሪዎች ጋር መዳራታቸውን ሲቀጥሉ፣ ጎንቻ ደግሞ ከነሱ ተለይቶ ፍቅረኛው ዘንድ ለመድረስ እየተጣደፈ ሄደ። ከቤት ሲደርስ በሩ አልተቆለፈም ነበር። አለሚቱ በዚያን ሰዓት በሯን ክፍት አድርጋ አትተኛም። ያልተለመደ ነገር ሆነበት። አምሽቶ ሲመጣ ተነስታ ትከፍትለታለች እንጂ በር ሳትዘጋ ተኝታ አታውቅም። ተጠራጠረ። ቀስ ብሎ በሩን ገፋ አደረገና አንገቱን ወደ ውስጥ አስገባ። ጎንቻ ባየው ነገር እጅግ ከመደንገጡ የተነሳ የሆነ ከባድ ነገር መሃል አናቱን ሰንጥቆት ሲያልፍ ተሰማው። ደሙ በውስጡ ቀዘቀዘ። ትንፋሹ ቆመ። በእብደትና በቅዠት መካከል ተዘፍቆ ሰውነቱ እየተንቀጠቀጠ ወደ ውስጥ ዘለቀ። በፍጹም ሊታመን የማይችል ነገር ነው። ከሕይወቱ አስበልጦ የሚወዳት፣ የሚንሰፈሰፍላት፣ ከምንም ከማንም በላይ የሚያፈቅራት አለሚቱ አይሆኑ ሆናለች። እንደዚህ በድንገት ትከዳኛለች ብሎ ለአንድ ቀን እንኳ ጠርጥሯት አያውቅም ነበር። የልቡ ትኩሳት አለሚቱ፣ የፍቅሩ ዋልታና ካዝማ አለሚቱ፣ ለደቂቃ ከዓይኑ እንዳትለየው የሚሳሳላት ጣፋጯ አለሚቱ እጅግ በሚሰቀጥጥ ሁኔታ ይችን ከልጆቹ አስበልጣ የምታፈቅራትንና የምትወዳትን ዓለም እስከ ወዲያኛው ተሰናብታ በምትወደውና በምታፈቅረው በጎንቻ ላይ እንኳ ጨክና ጥላው ኮብልላለች። በውስጡ በቅሎ ቀንድ ባወጣ ጭካኔው ልክ ፍቅሩና ርኅራኄው ለአንድ ቀን ያልጎደለባት አለሚቱ፣ እሷን ብሎ የሚያፈቅረው ኛሮን ትቶ የመጣላት አለሚቱ፣ ሕይወቱን አሳልፎ የሚሰጥላት አለሚቱ፣ የመጀመሪያ ትኩስ ፍቅሩን ሰጥቷት የማይጠገብ ፍቅሯን እንደ ንብ ስታስቀምሰው የኖረችው ከረሜላ ከድታው ሄዳለች። በአሰቃቂ ሁኔታ ከመኖር ወደ አለመኖር ተሸጋግራለች። አንገቷ በስለት ተወግቶ፣ አፏ ተከፍቶ፣ አይኖቿ ተገልብጠው በደም ተጨማልቃ ጭንቅላቷ በበሩ መግቢያ በኩል ተዘቅዝቆ ጸጥ ረጭ ብላለች። ጎንቻ፣ የሕይወት ቁብ የሌለው ጎንቻ፣ በጨካኝነቱ ወደር ያልነበረው ጎንቻ፣ የስንቱን ሕይወት እንደ ጎመን ሲቀነጥስ የኖረው ጎንቻ፣ ስንቱን ደም ሲያስለቅስ የስንቱን ደም ሲያፈስ የኖረው ጎንቻ፣ የሚወዳት የሚሞትላት የፍቅረኛው የዓለሚቱ ደም እንደ ውሃ እየተንዠቀዠቀ ሲወርድ ቆሞ የማየት ወኔና ብርታቱን ሙሉ በሙሉ በአንዳች ኃይል ተነጠቀ። ጎንቻ ዛሬ ገና ሞትን ፈራው። የፍቅር እጦት የሚያስከትለውን ሰቀቀን፣ ጭካኔ የሚያስከትለውን የልብ ስብራት፣ ያውም እንደሱና እንደ ዓለሚቱ ያለውን የፍቅር እሳት የሚያጠፋው ጨካኙ ሞት መሆኑን ያወቀው ገና ዛሬ በሱ ላይ ሲደርስበት ነው። ቢጮህ ጎረቤት ተሰብስቦ የሚይዘው መሰለው። እንዴት ዝም ይበል? በቆንጅየዋ በጣፋጯ አለሚቱ ላይ እንደዚህ ያለውን ከፍተኛ ጭካኔ የተሞላበት ክንዱን ሊያነሳባት የሚችል ሰው በዓለም ላይ ይኖራል ብሎ ለደቂቃ እንኳ ተጠራጥሮ አያውቅም ነበር። ነገሩ ሁሉ እንቆቅልሽ ሆነበት። ግራ ግብት ብሎት ድምፁን ውጦ በዓለሚቱ ሬሳ ላይ እየተንከባለለ አነባ። ምን ያድርገው? ለመጨረሻ ጊዜ የሚሸኛት ግማሽ አካሉ ወደ አፈር ልትገባ ነውና ውስጥ አንጀቱ እየተርገፈገፈ ድምፁን ዋጥ አድርጎ የልቡን ያዋያት ጀመር።
አለሜ፣ አለምዬ፣ አለሜ፣ የፍቅር የኔም እመቤት፣ ጨከንሽ ዓለም። ምን አደረግኩሽ የኔ እናት? ለማን ትተሽኝ፣ ለማን ትተሽኝ የኔ አበባ? አልከዳህም ብለሽኝ አንቺን እንጂ ማንን ተከትዬ መጣሁና ዓለም? አገሬን ትቼ የወጣሁት ላንቺ አይደለም እንዴ? ይሄ ሁሉ ጭካኔ በአንቺ ላይ ማነው እንደዚህ ጉድ ያደረገኝ? እስቲ ንገሪኝ፣ እስቲ ንገሪኝ የኔ ቆንጆ።
አንጀቱ እየተንሰፈሰፈ የእንባ ከረጢቱ ጦሽ ብሎ ፈንድቶ እስከሚንጠፈጠፍ ድረስ ሙሉ ሌሊት ትንፋሹን ውጦ ለሚጠይቃት ጥያቄ ምላሽ እንደሚጠባበቅ ሰው የፍቅሩን ጽናት እያነበነበላት በደም የተጨማለቀ አስከሬኗን ታቅፎ ሲያነባ ሲንገበገብ አደረ። ጎንቻ አንገት አንገታቸውን እንደ ጎመን ሲቀነጥስና ሲበጥሳቸው የኖሩ ምስኪኖች በአይነት በአይነታቸው ተደርድረው እንደ ስጋ ትል እየተርመሰመሱ ጭንቅላቱ እስከሚቃጠል ድረስ ተላወሱበት፣ ተንጫጩበት። ልጅን ከእናቱ፣ ፍቅረኛን ከፍቅረኛ፣ ወንድምን ከወንድሙ መነጠል የሚያስከትሉት የስቃይ ስሜት፣ ግድያ፣ ዘረፋ፣ ድብደባ፣ የህይወት ተቃራኒዎች። ሕይወት ጣፋጭነቷ ሲታወስ ሞት ደግሞ ከሬት የበለጠ መራራ መሆኑን አሁን ገና አወቀው። ጎንቻ ሞትን በደንብ አድርጎ ፈራው። ዛሬ ገና ጎንቻ ፈሪ ሆነ።
ጣፋጯን የሚወዳት የሚሞትላት ዓለሚቱን ሳይቀብራት እየየ ብሎ አልቅሶ አፈር ሳያለብሳት ብቻዋን ጥሏት ሊጠፋ ነው። ከሞት ሁሉ ሞት የሚወዱትን የሚያፈቅሩትን አልቅሶ መቅበር አለመቻል ነው። ሙሉውን ሌሊት አእምሮውን ስቶ ሲንሰቀሰቅ ሲያነባ አደረና ከመንጋቱ በፊት ድንገት እንዳስደነገጡት አውሬ ብርግግ ብሎ ተነሳ። ከዚያም እንደ ደም ቀልተው በደፈረሱት አይኖቹ አስከሬኑን ለመጨረሻ ጊዜ ትኩር ብሎ ቁልቁል ተመለከተው። ከድንጋጤው ብዛት የተነሳ እንደ እርጥብ ድንጋይ ሕይወት አልባ የሆነውን ደረቅ ፊቱን በሁለቱም እጆቹ በኃይል እየሞዠቀ በቤቱ ውስጥ ወዲያና ወዲህ ሲንጎራደድ ከቆየ በኋላ በሩን በኃይል አላትሞ በመዝጋት አስከሬኑን ባለበት ቦታ ላይ ጥሎ እየተገላመጠና እየጮኸ ወደፊት አፈተለከ። አንበሴ ከጓደኞቹ ተነጥሎ ሹልክ ብሎ ሲመጣ የተለመደ የስርቆሽ ፍቅሩን የሚያካፍላት፣ ዕዳውን የሚከፍልላትና ያንን አስታቅፍሻለሁ ያላትን ገንዘብም የሚያስታቅፋት መስሏት ነበር አንገቱ ላይ የተጠመጠመችበት። እሱ ግን ደጋግሞ ሲፈጽመው ከረካባትና አንገቷን እንደ ዶሮ ጠምዝዞ ጭካኔ በተሞላበት ሁኔታ ከገደላት በኋላ ያላትን ንብረት አንድም ሳያስቀር ዘረፈ። አንበሴ ወርቁንና ገንዘቡን የት እንደምታስቀምጥ ጠንቅቆ የሚያውቅ ውስጥ አዋቂ በመሆኑ ሬሳዋን አጋድሞ ብዙም ሳይረበሽ እንደ ሰላማዊ ሰው እየተዝናና ሳጥኗን ሰብሮ እየበረበረ ቦርሳዋን ገልብጦ እያራገፈ አንድ በአንድ ሲፈትሽ ከቆየ በኋላ ሰባራ ሳንቲም እንኳን ያላስቀረ መሆኑን በሚገባ አረጋግጦ ነው የወጣው። የግፉ ግፍ ያጌጠችበትን የጆሮ ጉትቻ፣ የአንገት ሐብሏን እንኳ ከሬሳዋ ላይ ሳይቀር በጥሶ ቤቱን ኦና አድርጎት ነበር የተሰወረው። ሰሞኑን ያየችው ህልም ክፉኛ ያስደነገጣት እናት አመዱን ይነሰንስባት ጀምሯል። የወትሮ ህልሟ ተስፋን የሚያበስር መሆኑን ስለምታውቅ ፊቷ እንደ ፀሐይ ያበራ በደስታ መንፈስ ለቡና ማህበረተኞቿ ታወራላቸው ነበር። ከማህበረተኞቿ ውስጥ ደግሞ በህልም ፈችነታቸው ወይዘሮ ተዋበችን የሚደርስባቸው የለም። ህልም ሲፈቱ እንከን አይወጣላቸውም ተብሎ በአብዛኛው ነዋሪ ስለሚታመንባቸው ህልም ለመፍታት ኩራታቸው አይጣል ነው። ትንሽ ካላስለመኑ ህልም አይፈቱም። ከልመና በኋላ ግን መተንተን ይጀምራሉ።
ሲሳይ ነው፣ ዓለም ነው። አቤት ደስታ! ልጅ ልትወልጂ ነው። ስለትሽ ሊደርስ ነው።
ብቻ ጥሩ ጥሩውን ሁሉ ልታገኙ ነው እያሉ አላሚውን ተስፋ በተስፋ ያደርጉታል። ከሁሉ የበለጠ የህልም ደንበኛቸው ግን አስካለ ነበረች። ያየችውን ህልም ስትነግራቸው ሁሌም የሚያያዙት ከልጆቿ ጋር ነው።
አቤት አቤት! በእውነት ነው ምልሽ፣ ህልም አይደለም ያየሽለት፣ ራእይ ነው። ጉድ! ደሞዙ ከፍ ስልጣኑም ከፍ ሊል ነው። ጥሩ ደረጃ ላይ ሊደርስልሽ ነው። ትንሿም ደስ ብሏታል። የአንቺ ናፍቆት አለባት መሰለኝ። እዚህ ጋር ትንሽ ቅር እንዳላት አያለው። ይሁን ግድ የለም፣ ትምህርት ቤት ሲዘጋ ትመጣለች።
ጥሩ ህልም ነው ይሏታል። የቡናው አሻራ ያረፈበትን ባዶ ስኒ ዘቅዝቀው እየተመለከቱ ከዚያም አስካለ በደስታ መፈንደቅ ነው። በዚህ ሁሉ ቆንጆ ቆንጆ ህልሞች ጣልቃ ሰሞኑን ያየችው መጥፎ ህልም ግን ክፉኛ አስደነገጣትና ለማንም ሳትናገር ፍርሃትና ሐሳብ ውስጥ ውስጧን ሲያኝካት ቆይቶ በትንሽ ጊዜ ውስጥ ወዛም የነበረ ፊቷ ላይ አመዱን ይነዛባት ነበር።
ተነሳብሽ ደግሞ አንቺ ሴት። ለመሆኑ ሄደሽ ከመጣሽ 2 ወር እንኳ ይሞላዋል እንዴ? ናፈቁን ነው ወይስ ምን አዲስ ነገር ተገኘና ነው እንደዚህ ነጭ እስከምትሆኝ ድረስ ራስሽን መጣል ያመጣሽው?
ለመሸፋፈን ጥረት ብታደርግም ሐሳብ እየወዘወዛት መሆኑ የገባቸው ወይዘሮ ተዋቡ ተቆጡ። አስካለ የመጀመሪያ መጥፎ ህልሟን አይታ መረበሽ ከጀመረች በኋላ ጭንቀቱ ነው መሰል በላይ በላዩ የሚያስፈራራ ህልም እየደጋገመ አስቸገራት። የአሁኑ ደግሞ ፍጹም የተለየ ሆነባት። ጌትነት ይመስላታል። እንደ ልጅነቱ አብሯት እንጨት ለቀማ ይሄዳሉ። ከአንዱ ዛፍ ወደ ሌላው ዛፍ እየዘለለ ጥሩ ጥሩውን እንጨት እየሰበረ ሲያቀብላት የቆመበት ቅርንጫፍ ተገንጥሎ መሬት ላይ ይወድቃል። ከዚያም ይንከባለላል። በዛው እንደ ሙቀጫ ጅው ብሎ ተንከባሎ ቁልቁል ይወርዳል። ለካስ ከስሩ ገደል ነበር። ከታች ገደል መኖሩን ልጇ አደጋ ላይ መውደቁን ያየች እናት ኡኡ ልጄን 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 እየጮኸች አብራው ልትገባ ወደ እሱ ትሮጣለች። ጌትነት ገደሉ ውስጥ ተወርውሮ ከመግባት ለትንሽ የተረፈው የሆነ ቁጥቋጦ ነገር እጁ ውስጥ ስለገባ ነበር። ከዚያም እናቱ ጉዳት ላይ እንዳትወድቅበት ውትወታውን ይቀጥላል። እማዬ እማዬ፣ ደህና ነኝ፣ ምንም አልሆንኩም። እዚያው ቆሚ፣ መጣሁ መጣሁ። ወደ እሱ ስትሮጥ ወድቃ እንዳትሰበር ፈርቶ ይጮሃል። እሷ ደግሞ አሻፈረኝ ብላ ወደ ገደሉ እየሮጠች ትመጣና ገደሉ ጫፍ ላይ ሆና
ጌትዬ ተረፍክ የኔ ጌታ፣
ተርፌያለሁ፣ ተርፌያለሁ፣ አይዞሽ፣ ምንም አልሆንም፣ በቃ እዚያው ጋር ሁኚ ይላትና በአንድ ትልቅ ቋጤ ላይ ተጋድሞ በተንጠለጠለ ወፍራም ሐረግ አማካኝነት እየተሳበ ሽቅብ መውጣት ጀመረ። ወጣ ወጣ ወጣና አጠገቧ ሊደርስ ትንሽ ቀረው። ደክሞታል፣ አልቦታል።
አይዞ አይዞ ጌትዬ፣ በርታ የኔ ልጅ። ቆይ እጅህን ሊያዝልህ።
ጎንበስ ትላለች። ተይ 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 እማዬ ተይ፣ እንዳይንሸራተትሽ፣ እኔ ቀስ እያልኩ እወጣለሁ። ተይ።
ግድ የለም ግድ የለም፣ ይልቁንስ እጅህን አቀብለኝ
ትለውና ሄዳ ከገደሉ ጫፍ ላይ ተንጠልጥላ የቀኝ እጇን ትልክለታለች። አልደርስብሽ ይላታል። እንደገና በኃይል ወደሱ ተንጠራርታ እጇን ልትሰጠው ጎንበስ ትላለች። በግራ እጇ አንድ ትልቅ ጉቶ ይዛ ነበር። አሁንም አልደርስብሽ ይላታል። ጭንቀቱ አስጨንቋት ቶሎ ልታወጣው ቸኩላለች። እሱም አውጣለሁ ብላ ስትፍጨረጨር ጉዳት ላይ እንዳትወድቅ ፈርቶ እጇን ቶሎ ለመያዝ ይንደፋደፋል። ተቃረበ። ሊይዛት ትንሽ ብቻ ቀረው። በጣም ተንጠራራ። እጇን ልታስይዘው አብዛኛው ሚዛኗን በገደሉ አፋፍ ላይ ወጥራ በኃይል ተንጠራራች። ጣቶቻቸው ሊነካኩ የስንዝር ያክል ልዩነት ብቻ ነበር የቀራቸው። በዚሁ መሃል ግን ከየት መጣ ሳይባል አንድ ትልቅ ጭልፊት አሞራ ይመጣና ፊቷን በጥፊ ይላታል። ደንግጣ አሞራውን ለማየት ቀና ስትል ጌትነት የተንጠለጠለበት ሐረግ ቷ ብሎ ከመሰረቱ ተነቀለና ቁልቁል እየተምዘገዘገ ይዞት ሲወርድ አየች። ገደሉ ርቀት ነበረው። ጌትነት ጥረቱ ሳይሳካለት ቀረና ሄዶ በአናቱ ተደፋ። ጭንቅላቱ ያረፈው አለት ድንጋይ ላይ ነበር። በጀርባው እንደተዘረረ ደሙ እንደ ምንጭ ውሃ ቡልቅ ሲል እናቱ ተመለከተች።
ወይኔ ልጄን እኔ ልደፋ!
ባለ በሌላ ኃይሏ ወደ ገደሉ ራሷን ወረወረች። ከእንቅልፏ እየተወራጨች የባነነችው በዚህ አስጨናቂ ሁኔታ ውስጥ እያለች ነበር። በዚህ እጅግ አሰቃቂ በሆነ ህልሟ ምክንያት ሰውነቷ ይንሰፈዘፍ፣ ወባ እንደተነሳበት ሰው ይንቀጠቀጥ ጀመር። እውን እውን መሰላት። ከአልጋዋ ላይ ተነሳችና መንታ መንታውን አወረደችው። ስቅስቅ ብላ አለቀሰች። ማልቀስ ካቆመች ረጅም ጊዜ ሆኗት ነበር። የተጠራቀመ እንባዋን እንደ ጎርፍ ለቀቀችው።
ወይኔ ጉዴ! ወይኔ ጉዴ! ወይኔ ልጆቼ! ምን አይነት ህልም ነው? የኔ ደም ክምብል ይበል። ዛሬ ፈጣሪ ምኑን ያሳየኸኝ? ደሞ የምን ጭልፊት ነው? አይኔን ላጠፋው ነበር እኮ። እስቲ አንተ ታውቃለህ።
ከዚህ አሰቃቂ ህልሟ በኋላ መንፈሷ በፍጹም አልረጋጋላት። ጭንቀቱ ረፍት ነሳትና ዳቦ ቆሎ መቁረጥ ጀመረች። በሌላ ጊዜ ደግሞ ትልቅ እባብ ሲያባርረው አየች። ይህንን ግን ለወይዘሮ ተዋበች አልደበቀቻቸውም።
ምቀኛ ነው ምቀኛ። ለመሆኑ ነደፈው
ብለው ጠየቋት።
የለም የለም፣ አልነደፈውም። ብቻ ሲያባርረው ሮጦ አመለጠው።
ባለመነደፉ ነው ህልሟን የተናገረችው እንጂ ነድፎት ቢሆን ኖሮ አትነግራቸውም ነበር።
ጎሽ ጎሽ፣ እባብ ምቀኛ ነው። ምቀኞቹን ሁሉ ድል አድርጓል ማለት ነው። ቢነድፈው ኖሮ ጥሩ አልነበረም። አየሽ፣ ካመለጠው እንኳ ከጠላት ከምቀኛ ተንኮል አምልጧል ማለት ነው። አይ ማለፊያ ህልም ነው ያየሽለት
ሲሉ አጽናኗት። የወላድ አንጀት፣ የልብ ፍቅር እውነትም አንዳንድ ጊዜ ሹክ የሚለው መንፈስ አለ። ጌትነት የዛን አይነት አሳዛኝ አደጋ ሊደርስበት ሳምንት ሲቀረው ጀምሮ በሐሳብና በጭንቀት ተወጥራ እየተብሰለሰለች በሆነ ባልሆነው ልቧ ድንግጥ ድንግጥ እያለባት እንቅልፍ እምቢ እያላት እያቃዣት ሰውነቷ መጨማደድ ጀመረና በጥቂት ቀናት ውስጥ ተለወጠች። ለተመልካች ግራ እስከሚያጋባው ድረስ በአንድ ጊዜ ቆረቆዘች። ጉዷን ያላወቀች እናት በእሷ ቤት የሳምንት ተጓዥ መንገደኛ ናት። የስንቅ ጣጣዋን ጨርሳ ወደ ልጇ ለመሄድ ዝግጅቷን በማጠናቀቅ ላይ የምትገኝ እናት። ጌትነት በዳግማዊ ምኒልክ ሆስፒታል recovery ክፍል እንዲገባ ተደረገ። ብዙ ደም ስለፈሰሰው በአስቸኳይ ደም ተሰጥቶት በአፍንጫው ላይ ኦክሲጅን፣ በክንዱ ላይ ደግሞ ግሉኮስ ተሰካለት። እድሜ ልኩን ሲንከራተት የኖረው ልጅ ስራ ይዞ ትምህርቱን አጠናቆ የትዳር ውጥን ወጥኖ እናትና እህቱን ለመርዳት ህልሙን ማሳካት ሲጀምር በዚያ የብዙ ሰው ህይወት ማቅ እያለበሰ ደም እያስለቀሰ ከኛሩ ጫካ እስከ አዲስ አበባ ዋሻዎች ድረስ የጥፋት አዝመራውን ሲዘራ በኑሮው ክፉኛ ሽፍታ እጅ ላይ ወደቀ። ጎንቻ ገንዘብ እስከተከፈለው ድረስ ለማንም አይመለስም። ለሱ ገንዘቡ እንጂ ጥቃት የሚሰነዝርባቸው ሰዎች ማንነት ምኑም አይደለም። እንደ ጌትነት ተስፋ የነበራቸው ብዙዎችን ጉድ አድርጓል።
ደም እንባ አስነብቷል። ጎጇቸውን አፍርሷል። ጌትነት በደረሰበት ከፍተኛ ድብደባ ምክንያት ነፍሱ በሞትና በሕይወት ቀጭን ክር ላይ ተንጠልጥላ እየተወናወነች ናት። ሐኪሞች ያችን በሞት ጠርዝ ላይ ተንጠልጥላ የምትንጠራወዝ ነፍስ ለማትረፍና የሙያ ግዴታቸውን ለመወጣት በመረባረብ ላይ ናቸው። ማንነቱን የሚገልጸው የመስሪያ ቤት መታወቂያው በኪሱ ውስጥ በመገኘቱ ሁኔታው በፖሊስ አማካኝነት ለድርጅቱ እንዲገለጽ ተደርጓል። በጌትነት ላይ የደረሰውን አሰቃቂ አደጋ ሲሰማ ክፉኛ የደነገጠው ሽመልስ ነበር። ሽመልስ ከሁሉም በፊት ፈጥኖ ሆስፒታል በመገኘት በጌትነት ላይ የደረሰውን ጉዳት ከባድ መሆኑን ካየ በኋላ አይተርፍም በሚል ግምት ልቡ ወደ ውስጥ አለቀሰች። ሽመልስ በብዕሩ አንጥሮ በወረቀት ላይ ባሰፈረውም የጌትነትን ታሪክ በልቡ ሲደርስ የኖረ ሰው ነው። የዚያ ወጣት ሕይወት ጉዞ ለሱ ልዩ ትርጉም ነበረው። ያ ወጣት በስራው ላይ የነበረው ትጋትና ችሎታ ትምህርቱን በከፍተኛ ማዕረግ በማጠናቀቅ ራሱን ለትዳርና ለከፍተኛ ኃላፊነት ያዘጋጀ፣ ድሃ ቤተሰቦቹን በመርዳት ላይ የሚገኝና በብዙ ውጣ ውረድ የህይወት ፈተና የተፈተነ፣ በስነ ምግባር የታነጸ ጠንካራ የገበሬ ልጅ በመሆኑ ይወደውና ያከብረው ነበር። ሽመልስ እነዚህን ሁሉ የህይወት ገጠመኞቹን በልቡ እየደረሰለት የሚገኝ የጌትነት ህይወት ታሪክ ደራሲ ነበርና ባልተጠበቀ ሁኔታ በድንገት በሞት የሚነጠቅ ከሆነ ለሱ የጌትነት አሟሟት ከደራሲ ሞት ተለይቶ የሚታይ አልሆነም። ጌትነት የዋናው ገጸ ባህሪ ተዋናይ ነው። ዋናው ገጸ ባህሪ ከሞተ ድርሰቱ አብሮ መሞቱ ነውና የዋናው ገጸ ባህሪ ሞት ከራሱ ከደራሲው ሞት የማይተናነስ ሆኖ ነው የተሰማው። ደራሲው ታሪክ ፈጥሮ፣ ታሪክ ቀምሮ፣ ገጸ ባህሪያት ስሎና አስተሳስሮ፣ ልብ እያንጠለጠለ ከአንዱ ምዕራፍ ወደ ሌላው ምዕራፍ በምናብ እያሸጋገረ ታሪኩን ተርኮ ሳይጨርስ በድንገት በሞት ቢለይ ምን ሊፈጠር ይችላል? በዚያው ልክ ደግሞ ደራሲው የፈጠረው ዋና ገጸ ባህሪ በድንገት በሞት የሚነጠቅ ከሆነ ሊፈጠር የሚችለው ሁኔታ ከደራሲው ሞት ያልተናነሰ ይሆናል። ታሪኩ እያጓጓ ልብ እያንጠለጠለ ባልተጠበቀ ጊዜና ቦታ ዋናው ገጸ ባህሪ ላይመለስ ከሄደ ታሪኩ ቀጥ አይን ፍጥጥ ማለቱ አይቀርምና ዋናው ገጸ ባህሪ እንዳይሞትበትና ድርሰቱ አሰቃቂ ትራጀዲ እንዳይሆንበት ፈጣሪውን ተማጸነ። ሽመልስ ጭንቅላቱን በሁለት እጆቹ ይዞ ምን ማድረግ እንዳለበት በጭንቀት ሲያሰላስል በምረቃው ዕለት ያስተዋለው ጓደኛው ባልቻ ትዝ አለው። ከዚያም ለባልቻ ስልክ ደወለለትና በአስቸኳይ ዳግማዊ ምኒልክ ሆስፒታል እንዲመጣ ነግሮት ስልኩን ዘጋ። ባልቻ ምኒልክ ሆስፒታል እንደደረሰ ከሽመልስ ጋር ተገናኙና አስደንጋጩን ዜና ሰማ። ከዚያም ምን ማድረግ እንዳለባቸው ከሽመልስ ጋር ተመካከሩ። በቅድሚያ ለእህቱ ቀጥሎ ደግሞ ለአማረች ሁኔታውን ለማሳወቅ ተስማሙና ተያይዘው ወደ ሰራተኛ ሰፈር በምረቃ ስነ ስርዓቱ ላይ ተገኝተው ደስታን ወዳሳለፉባት ጎጆ አሳዛኙን ዜና ይዘው መሄድ ግድ ሆነባቸው። እዚያ ሲደርሱ ዘይኑ በድንጋጤ ማቅ ለብሳ ስታለቅስ አገኟት። አደጋውም በዚያ ሁኔታ ለዘይኑ ለመግለጽ ጭካኔን የሚጠይቅ ቢሆንም አማራጭ አልነበራቸውምና ሊያደርጉት ተገደዱ። ለጋ አእምሮዋ ሊሸከመው የማይችለውን አስደንጋጭና እጅግ አሳዛኝ ዜና እንድታውቀው አደረጉ። አስቀድማ ወንድም ጋሻዋ የውሃ ሽታ ሆኖ ያደረባትን ምክንያት ተጠራጥራ ሙሉ ሌሊት ስታለቅስ ተቅማጥ ሲያጣድፋት ያደረችው ልጅ የሰራ አካሏ በድን ሆኖ ሐቁን አዳመጠች። ታናሽ እህቱ ያንን አስደንጋጭ ዜና ስትሰማ በድን ሆና መቅረቷን ያስተዋለ ሰው ያቺ እናቱ ደግሞ ይህን መርዶ ስትሰማ የምትሆነውን የሚደርስባት ዕጣ ፈንታ ምን ሊሆን እንደሚችል አለማሰቡን ይመርጣል። እጮኛዋ አማረች ምን ይሰማት ይሆን? የሚወዱት ጓደኞቹ ምን ይሉ ይሆን? ሽመልስና ባልቻ ያንን ኃላፊነት ሙሉ በሙሉ ወስደው አማረችንም ጥንቃቄ በተሞላበት ሁኔታ አደጋውን እንድታውቅ አደረጉና ሁለቱንም በኮንትራት ታክሲ ይዟቸው ወደ ዳግማዊ ምኒልክ ሆስፒታል በረሩ። አማረችና ዘይኑ እየያቸውን እያሰሙ ከሆስፒታሉ recovery ሲደርሱ መግባት ክልክል ነው ተባሉ። ከብዙ ልመና በኋላ በርቀት እንዲያዩት ተፈቀደላቸው። ጌትነት በጀርባው ተንጋሏል። በአፍና በአፍንጫው ላይ የተሰካለት ግሉኮሱ ጠብ ጠብ እያለ ይወርዳል። ፊቱ በፋሻ ተጠቅልሏል። እስትንፋስ ያለው አይመስልም። እህቱና ፍቅረኛው እንደዚያ ሆኖ ሲያዩት እግራቸው ተብረክርኮ መቆም ተሳናቸው። ከዚያም ወደ መሬት በርከክ ብለው እየየ እያሉ አለቀሱ። ጌትነት ተጨማሪ ደም አስፈልጎት ነበርና ሁለቱም የደም ግፊታቸውና ክብደታቸውን ከተለኩ በኋላ ደም እንዲሰጡ ተደረገ። አማረችና ዘይኑ ከክንዶቻቸው የተቀዳው ደም ሲቆም ከዓይኖቻቸው የሚቀዳው የእንባ ጅረት ግን በቶሎ ሊቆም አልቻለም። የጌትነትን ሁኔታ እያዩ እንባቸው እንደ ደራሽ ውሃ ክምብል እያለ ፊታቸውን አጠበው። ለመሆኑ ማን ነው በጌትነት ላይ እንደዚህ የሚጨክን ልብ ያለው? እስቲ ማን ነው አንድ ቀን እንኳ ሰውን በክፉ ዓይኖቹ አይቶ በማያውቅ ትሁት ልጅ ላይ ያንን የመሰለ ዘግናኝ ድርጊት ለመፈጸም የደፈረው?
የማን ልብ ነው እንደዚያ ጨክኖ ለሞት በሚያበቃ አሰቃቂ ሁኔታ ደሙን ያፈሰሰው? ለሁለቱም ይህ ጥያቄያቸው መልስ ያላገኙለት እንቆቅልሽ ሆኖባቸው ነበር።